ዕለት ዕለት በቤተ ክርስቲያን እየተሰበሰባችሁ እግዚአብሔርን ቃል የምትማሩ፣ ለአባቶች የምትላላኩ፣ ለቤተ ክርስቲያን የምትታዘዙ የሰንበት ትምህርት ቤት ወጣቶች በእግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን ዋላችሁ? እንደምን ከረማችሁ? የዘመናት ጌታ ዘመናትን አሳልፎ የሚኖር፣ ኃጢአትና በደላችንን ያልቆጠረብን፣ በምሕረት በቸርነቱ በደግነት ሰላም በሚሰበክበት ተራራ በሰላማዊቷ በምድራዊት ምድር የሰበሰበን፣ በመስቀሉ ብርሃን የጠራን፣ በአዲስ ኪዳን በምሕረት ድምፁ የሰበሰበን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። እንኳን ከ2014 ቅዱስ ዘመነ ማርቆስ ወደ 2015 ዘመነ ቅዱስ ሉቃስ በሰላም በጤና አሸጋገረን አሸጋገራችሁ። እንኳንም ለ2015 ዓመተ ምህረት በዓለ መስቀል በሰላም በጤና አደረሰን አደረሳችሁ። በአደባባዩ ብዙ ሕዝብ አለ። በዙሪያችን ለቁጥር የበዛ ሰው ነው ያለው። ግን ለምስጋና፣ ለእልልታ፣ ለዝማሬ በጣም አነስን። እንኳን አደረሳችሁ። አልበቃውም። ወገብረ ሰላመ በመስቀሉ ወበመስቀሉ ለጽል ቀተሎ። ሐዋርያው ቅዱስ ጳውሎስ ለኤፌሶን ሰዎች በጻፈው መልእክቱ ምዕራፍ 2 ከቁጥር 15 ጀምራችሁ ስትመለከቱ ሰላምን በመስቀሉ አደረገልን፣ በመስቀሉም ጸብን፣ መለያየትን፣ መነታረክን፣ መጠላላትን ገደለው ይላል። እንግዲህ ሐዋርያው ቅዱስ ጳውሎስ አለ ምክንያት ይህን አልተናገረም። የተናገረበት ምክንያት አለው። እንዳውም ወረድ ብሎ ስትመለከቱት የራቁትንና የቀረቡትን አንድ አደረጋቸው፣ አዳናቸው፣ ሰበሰባቸው ይላል። የራቁትንም የቀረቡትንም አንድ አደረጋቸው። በመስቀሉ ኃይል፣ በመስቀሉ ብርሃን፣ በመስቀሉ ጉልበት የሰው ልጆች ተለያይተው ቢኖሩም ከልዩነት ወደ አንድነት፣ ከመጠላላት ወደ ፍቅር፣ ከመለያየት ወደ ኅብረት፣ ከመገፋፋት ወደ መደጋገፍ ጠራቸው ይላል። የሰው ልጅ ታሪክ በሁለት ተከፍሎ እናየዋለን። በመጽሐፍ ቅዱስ የመጀመሪያው የሰው ልጅ ታሪክ የውድቀት፣ የድካም፣ የርኩሰት፣ እግዚአብሔርን የመጥላት፣ ከእግዚአብሔር የመለየት ዘመን ነበረ። ያ ሰው ይኖርባት የነበረችውን ያችን ሰላማዊት ከተማ፣ ያችን የፍቅር ከተማ፣ ያችን የሰላም ከተማ የጦርነት፣ የመለያየት፣ የመጠላላት፣ የመካሰሻ ከተማ አደረጋት። ያች ሰላማዊት ከተማ ኤደን ገነት ነበረች። የሚገርመው ያች ከተማ እግዚአብሔር ዕለት ዕለት የሰላም ድምፅ የሚያሰማባት፣ አዳምን በአምላካዊ ድምፁ አዳም እንደምን አለህ እያለ፣ ሔዋን እንደምን አለሽ እያለ ይጠራው ነበረ። መላእክትም ዕለት ዕለት ለእግዚአብሔር ምስጋና ያቀርቡ ነበረ። አዳምና ሔዋንንም ስለ ፍቅራቸው ይመክሯቸው ነበረ። ነገር ግን የማይታሰበውን አሰቡ፣ መለያየትን ፈለጉ። በሕይወት ከሚኖሩበት ይልቅ ወደ ሞት የሚጓዙበት መንገድ ቀናቸው። ከጸናው ይልቅ የወደቀውን ዲያብሎስን ተከተሉ። ዲያብሎስ በቅናት፣ በአመፅ፣ በክፋት ከእግዚአብሔር ተለየ። የነበረውን ክብር አጣ። ያ ክብር ያጣው ዲያብሎስ አዳምና ሔዋንን ሁለት ሆነው ሳለ ሁለቱ እንኳን እንዳይስማሙ አደረጋቸው። ታዲያ በመጨረሻው ሰዓት መጣላት፣ መለያየት፣ መነታረክ፣ አለመስማማት ከእግዚአብሔር ለያቸው። ልጆቻችን፣ መለያየት፣ መገፋፋት፣ መጠላላት፣ ፍቅር ማጣት ከእግዚአብሔር ይለያል፣ ከወንድም ይለያል፣ ከእህት ይለያል፣ ከእናት ይለያል፣ ከአባት ይለያል፣ ከሀገር ይለያል። አዎ፣ በመለያየታችን አናተርፍም። በመጣላታችን አናተርፍም። በመገፋፋታችን አናተርፍም። በመገዳደላችን የምናተርፈው ነገር የለም። የምናተርፈው ነገር ቢኖር የሰው ሕይወት ማጣት፣ የሰው ሕይወት አካል ጉድለት፣ የንብረት ውድመት ነው የምናተርፍ የምናመጣው። ስለዚህ እነዚያ ሁለቱ ሰዎች የማይገባቸው ላይ እጃቸውን ሲሰነዝሩ እግዚአብሔር ከእርሱ ጋር ያላቸውን ኅብረት አጡ። ሰላም ያላትን ከተማ ረበሿት። ከሰላም ከተማ ወጡና ወደ ምድር ተጣሉ። ምድርም የጥፋተኞች፣ የተንኮለኞች፣ የእስረኞች፣ የአመፀኞች መኖሪያ ሆነች። ታዲያ አዳም በዚያን ሰዓት ወደ ምድር ሲጣል ወደ እግዚአብሔር አለቀሰ። እግዚአብሔርም ሰማው። ከ5000 ዓመት በኋላ መጥቼ በመስቀል ተሰቅዬ አድንሃለሁ አለው። ያ ዘመን አለቀና ያ ዘመን አከተመና ነቢያት ምሳሌ መስለው ትንቢት ተናግረው ሲያበቁ ጌታ ኢየሱስ ወደዚህ ምድር መጣ። በዚህ ምድር ተመላለሰ። 33 ዓመት ከቆየ በኋላ በመስቀል ላይ ተሰቀለና የተለያዩትን የሰው ልጅና እግዚአብሔርን፣ የተለያየውን የሰው ዘር ሕዝብና አሕዛብን አንድ አደረጋቸው። በመስቀሉ ሰላም ሰጠን። በመስቀሉ ሞትን ገደለው። በመስቀሉ ጸብን አስወገደው። በመስቀሉ መለያየትን አጠፋው። እንኳን ደስ አላችሁ። ታዲያ ይህ በመስቀል ላይ የሰው ልጅ በመውደዱ፣ የሰው ልጅ በማፍቀሩ ለሰው ልጅ የተከፈለ ዋጋ ነው። የሚገርም ነው። የሰው ልጅ ክርስቶስ ደሙን አፍስሶ ሥጋውን ቆርሶ ካሳ ከፈለለት፣ አንድ አደረገው። የጠፋው የሞተው ተነሳ፣ የጠፋው ተፈልጎ ተገኘ፣ ተስፋ የቆረጠው ተስፋ ተቀጠለለት፣ ሰላም ያጣው ሰላሙ ተመለሰለት። ሞት ራሱ መውጊያው ያ የወጋበት ብረት ተሰበረ። በሰው ላይ የተጫነው የመከራ መቀንበር ተሰበረ። ያንን የመከራ ቀንበር የሰበረው ኢየሱስ ክርስቶስ ዛሬም በኢትዮጵያ ላይ የተጫነውን የመከራ ቀንበር፣ በኢትዮጵያ ላይ የተወረወረውን የመከራ ጦር ዛሬም በልቧ በውስጧ የያዘችው መስቀል ይሰብርላታል። አትጠራጠሩ፣ ይሰብረዋል። አዎ፣ በኢትዮጵያ ላይ የተጫነውን የመከራ ከምዕራብም ከምስራቅም የተጫነውን የመከራ መስቀል አምላክ ኢየሱስ ክርስቶስ በመስቀሉ ብርሃን የጨለመው ይበራላታል። ያጎነበሰችው ኢትዮጵያ ቀና ትላለች። ምክንያቱም መስቀሉ ከእርሷ ጋር ነውና። አዎ፣ አመንም አላመንም ኢትዮጵያ ምንም እንደማይጎረብጣት ነፍሰ ጡር ጤነኛ ልጅ በእናት ማኅፀን ሳለ እናት ብዙ አይከብዳትም፣ አይጎረብጣትም። እስክወለድ ድረስም ተስፋ ታደርጋለች። ነገር ግን ኢትዮጵያ የማትወልደው ነገር ግን ውስጧን የማይጎረብጣት፣ በሆዷ ሆኖ ውጭውን የሚባርክ ታላቁ የክርስቶስ መስቀል በግሸን ደብረ ከርቤ በሆዷ ተሸክማዋለችና የሰላማችን ቀን አይርቅም። አዎ፣ በመስቀሉ ሰላምን አደረገ፣ ጸብንም አጠፋው በማለት ሐዋርያው ቅዱስ ጳውሎስ የሰውን ልጅ ሸክም እንዳወረደው፣ የሰውን ልጅ የመከራ ቀንበር እንዳፈረሰው፣ በሰው ላይ የተጋረደውን ጨለማ በጨለማ በብርሃኑ እንደገፈፈው አስተማረ። ነገር ግን ያ የክርስቶስ መስቀል ከስቅለቱ በኋላ ታምር እያደረገ፣ ድውይ እየፈወሰ፣ ሞት እያስነሳ፣ ሽባ እየተረተረ፣ መከራ ያለበትን ከመከራ እያስወገደ ሰላም ሲሰጥ ያዩት ለመስቀሉ ጠላት የሆኑ እነዚያ ወደ ምድር ቀበሩት። የሚገርም ነው። እውነትን ለመቅበር የሚሯሯጡ አሉ። እውነት አይቀበርም። እውነት ክርስትና ነው። እውነት መስቀሉ ነው። እውነት ቤተ ክርስቲያን ናት። እውነት አስታራቂ መስቀሉ ነው። አስታራቂዋ ቅድስት ቤተ ክርስቲያን ናት። በቅድስት ቤተ ክርስቲያን ላይ አናቷ ላይ ስትመለከቱ መስቀሉ አለ። ከውስጥ ስትመለከቱ መስቀል አለ። ጳጳሱ በእጃቸው መስቀል ይዘዋል። ካህናቱ በእጃቸው መስቀል ይዘዋል። የብርሃን ችቦ በእጃችን ነውና የኢትዮጵያ ትንሣኤ ቅርብ ነው። አዎ። እናም ያን መስቀል ቀበሩት። ቀብረውም በላዩ ላይ ቆሻሻ ነገር ጣሉበት። የሚገርም ነው። ዓለም በቆሻሻ ውሸት እውነትን ለመቅበር ይሞክራሉ። መስቀል እውነት ነው። መስቀል ሰላም ነው። መስቀል መዳኛችን ነው። መስቀል ብርሃን ነው። ይህ ሁሉ ግን ዓለም በውሸት ቢያስቀምጥበት፣ ዓለም አያስፈልግም ቢል እንኳን መስቀል ለዓለም ያስፈልገዋል። መስቀል ለዓለም ብርሃን ነው። መስቀል ለዓለም ትንሣኤ ነው። መስቀል ለዓለም ሕይወት ነው። ምክንያቱም የክርስቶስ ሥጋና ደም በላዩ ላይ ተቆርሷል፣ ፈሷልና። ስለዚህ ቀበሩት። ነገር ግን ለ300 ዘመን ያክል በዚያ ቆየ። የምድርን ልብ እየባረከ ቆየ። እግዚአብሔር በመስቀሉ ብርሃን ይባርከን። አዎ። ከዚያም በኋላ ነው፣ ከዘመናት በኋላ ምናልባትም ክርስቲያኖች መከራ ሲደርስባቸው ከቆዩ በኋላ፣ ውሸት በነገሰበት ነግሶበት በቆየ ከ300 ዓመት በኋላ እግዚአብሔር ሰውን አስነሳ። አንዲት ባልቴት፣ አንዲት ቅድስት እናት፣ አንዲት ንግሥት፣ ይህችውም ንግሥት እሌኒ ትባላለች። በሮማ ምድር ላይ ታላቁን ቆስጠንጢኖስን የወለደችው ንግሥት እሌኒ ብቅ አለች። ብቅ ስትል እግዚአብሔር አምላክ ሆይ አለች። ልጇን መክራ፣ ልጇን ገስጻ፣ ልጇን ኮርኩማ፣ ልጇን ቆንጥጣ ያሳደገች እናት ናት። እናቶች፣ አባቶች ልጆቻቸውን ምከሯቸው። እናቶች፣ አባቶች፣ አዎ ለመሪዎች፣ ለወጣት መሪዎች፣ ለወጣት አስተዳዳሪዎች ምክራችሁን ለግሷቸው። እናንተም ወጣት መሪዎች፣ ወጣት አስተዳዳሪዎች ከወጣቱ የሚያስፈልጋችሁን ትኩስ ነገር ውሰዱ። ከእናቶች፣ ከአባቶች፣ ከሽማግሌዎች፣ ከሃይማኖት መሪዎች ደግሞ ጥበብን፣ ማስተዋልን፣ መረጋጋትን ከዚያ ሸምቱ። ይህን ለማድረግ እግዚአብሔር ይርዳችሁ። አዎ። ስለዚህ ሽማግሌዋ እሌኒ ልጇን መከረችው። መስቀል ብርሃን ነው። መስቀል ሰላም ነው። መስቀል ሰይጣን ጠላት ይወድቅበታል። አንተ ጠላቶች ዙሪያህን ከበውሃል አለች። ከበውሃል። ነገር ግን አሁን እግዚአብሔር ከአንተ ጋር ይሆናል፣ በመስቀል ድል ታደርጋለህ አለችው። እርሷም ደግሞ እግዚአብሔር ሆይ ልጄን ወጣቱን መሪ፣ ወጣቱን አስተዳዳሪ ጥበብ ስጠው፣ ጥበብ አጎናጽፈው፣ ኃይል ብርታት ስጠው። ስለዚህም አንተ ብርታት ከሰጠኸው ጠላት የሚያስቸግረን ሰላም የሚያሳጣን ከተወገደ የተቀበረውን መስቀልህን ፈልጌ አወጣለሁ አለች። አዎ፣ ፈልጌ አወጣለሁ አለች። ስለዚህ እግዚአብሔርም በወጣቱ በቆስጠንጢኖስ ላይ አደረና ጠላትን አሳፈረ። እሌኒም ወደ ኢየሩሳሌም ሄደች። በኢየሩሳሌምም ሄደችና ኀሠሠት መስቀሎ ይላል። መስቀሉን ፈለገች፣ ፈልጋም አገኘችው። ያን የብርሃን መስቀል ከተቀበረበት መስከረም 17 ቁፋሮ አስጀምራ መጋቢት 10 ቀን ተቀብሮ የነበረው ወጣ። ሕይወት የሆነው መስቀል ብርሃን ብቅ አለ። ሰላም ያጡ ሰላም ያገኙ ዘንድ፣ የሞቱ ሕይወት ያገኙ ዘንድ፣ ተስፋ የቆረጡ ተስፋ ይሆናቸው ዘንድ፣ በጨለማ የሚኖሩ ብርሃን ያገኙ ዘንድ መስቀል ከምድር ልብ ውስጥ ወጣና ዓለምን ከዋክብት፣ ሰማያዊ ከዋክብትን ብርሃን ሆነ። መስቀል ብርሃን ብለው ቅድም አባቶቻችን እንዳዜሙት ድውይ ተፈወሰ፣ ሙት ተነሳ፣ የተሰነካከሉ ተነሱ። ከዚህ የተነሳ ንግሥት እሌኒ ይዛው ብቅ አለች። አዎ፣ ወወሀብኮሙ ትምህርተ ለእለ ይፈርሁከ፣ ለሚያከብሩህ ለሚፈሩህ ምልክትን ሰጥተሃቸዋልና እንዳለ ቅዱስ ዳዊት፣ የሕይወታችን ምልክት፣ የብርሃን ምልክት፣ የሰላም ምልክት ለእኛ ለምንፈራው ለኢትዮጵያውያን፣ ለምናከብረው ለኢትዮጵያውያን የደህንነት ምልክት የሆነው መስቀሉ ከመሬት ወጣ። ዛሬም መስቀሉን ለመቅበር የሚታገሉ አሉ። አዎ፣ እነርሱ ይደክማሉ እንጂ መስቀል መቼም ተቀብሮ አያውቅም። መስቀል ሰላም ነው፣ ሰላም ተቀብሮ አያውቅም። መስቀል ብርሃን ነው፣ ብርሃን ተቀብሮ አያውቅም። ብርሃን በጨለማ ውስጥ ይበራል እንጂ ብርሃን አያሸንፈውም። እግዚአብሔር የኢትዮጵያ ብርሃን መስቀሉ ላይ ነውና ያን አሁን ጨለማ የሚመስለንን ጨለማውን ያስወግድልናል። ሰላም የሌለን ይመስለናል። ሰላማችን በመስቀሉ ይመለሳል። ሰላማችንን መስቀሉ ይመልስልን። አዎ፣ በመስቀሉ ሰላምን አደረገ አለ። ስለዚህ ንግሥት እሌኒ መስቀሉን ይዛ ወደ ኢየሩሳሌም አወጣችው። ከአራት ተከፈለ። አራቱም ታላላቅ መንበሮች ወሰዱ። አንዱ ለግብፅ ደረሳት። ግብፅም ወደ ኢትዮጵያ ሸኘችው። በዳግማዊ ዳዊት አስተውሉ፣ ከወርቅ ይልቅ መስቀል ይሻለኛል አለ። ወርቅ ይጠፋል፣ መስቀል ግን ለዘላለም ይኖራል። አዎ፣ አንተ ወገኔ፣ እናንተ ልጆቻችን መስቀላችሁ ኃይላችሁ ነው። መስቀል ቤዛችሁ ነው። መስቀል መጽናኛችን ነው። መስቀል ጉልበታችን ነው። በመስቀል በጉልበታችን የምናየው የማናየው ጠላታችን ይሰበራል። አዎ ይሰበራል። ጠላት ዲያብሎስ ነው። ዛሬ ሰላም ለማሳጣት ይሯሯጣል። ነገር ግን ኢትዮጵያ በልቧ መስቀሉን ይዛለችና፣ ኢትዮጵያ በማኅፀኗ መስቀሉ ተቀምጧልና ሰላም የሚረሱ ከውስጥ ወርዋሪዎች፣ ከውጭ ወራሪዎች አፋቸውን ከፍተው እጃቸውን ዘርግተው ሊጓዙ ፈልገዋል። ግን መስቀሉ እጃቸውን ይቆርጠዋልና ሊጠነቀቁ ይገባቸዋል። ስለዚህ መስቀል ኃይላችን ነው። በመስቀሉ ሰላምን አደረገልን። እነሆ ጸብን ገደለው ተብሏልና ደመራውን ደምራ መስቀሉን አገኘችው። አንድነታችን መስቀሉ በመካከላችን ኃይል እንዲሰራ ያደርገዋል። ስለዚህ እሌኒ ያንን አድርጋ ልጇን ባረከችው። ያንን አውጥታ ልጇን ባረከችው። ዓለም ተባረከ። ኢትዮጵያም የዚያ ዕድል ደረሳት። ወደ ኢትዮጵያ ደጋግ ነገሥታት አመጡትና በግሸን የመስቀለኛ ቦታ ላይ እዚያ አስቀመጡት። ዛሬ መስቀሉን ይዛ መከራ ቢበዛባትም፣ ጽዮንን ይዛ መስቀል መከራ ቢበዛባትም፣ አዎ ቅዱሳን ጻድቃንን ይዛ መከራ ቢበዛባትም የመከራው ዘመን አጭር ይሆናል። መስቀሉም ደግሞ ሰላምን ይሰጠናልና የሰላም ባለቤት ኢየሱስ ክርስቶስ በመስቀሉ ኃይል ጠላታችንን ያስወግድልናል። ስለዚህ ሁላችንም ሁላችንም እሌኒ ጋር ያለው ቆስጠንጢኖስ ድል ቀናው፣ ሰላምን አገኘ። መሪዎች ከትልቁ እስከ ትንሹ ድረስ፣ ከመሪዎች ከትልቁ እስከ ትንሹ ድረስ ሽማግሌውን አክብሩት፣ የሃይማኖት አባቶችን አክብሯቸው። እነርሱ ጋር ጥበብ አለ። ሽማግሌዎች ጋር ምክር አለ። ሽማግሌዎች ጋር መልካም ምክር አለ። ኢትዮጵያዊነት ከሽማግሌዎቹ ነው ያለው፣ ከአዛውንቱ ነው ያለው። እነዚያን ጠይቋቸው። ታላቁ ሙሴም አባቴን ጠይቀው እሱ ይነግርሃል ብሏልና። ስለዚህ እናታችን ቅድስት እሌኒ የእናቶች አርአያ የተናገረች እናታችን ቅድስት እሌኒ ኢትዮጵያ ናት። ኢትዮጵያ ለልጆቿ ለመሪዎች፣ ኢትዮጵያ ለልጆቿ ለአስተዳዳሪዎች እሌኒ ሆና መስቀሉን ታሳያለች። እሌኒ ሆና የመስቀሉን ብርሃን ትናገራለችና ዛሬም ኢትዮጵያን ስሟት። ኢትዮጵያ እሌኒ ማልቀስ የለባትም። ኢትዮጵያ እሌኒ ማዘን የለባትም። ኢትዮጵያ እሌኒ መከፋት የለባትም። ኢትዮጵያ እሌኒ ልጆቿን በእቅፏ ይዛ ልትሻገር ይገባታልና በመስቀሉ ሰላምን ለልጆቿ ያወጀች እሌኒ ኢትዮጵያ አሁንም በሰላም በመስቀሉ ኃይል የጨለመው ይበራላታል፣ ያጣችው ሰላም ይመለስላታል። እግዚአብሔር ያጣነውን ሰላም ይመልስልን። እግዚአብሔር የሰጠንን ሰላም ያብዛልን። የጨለመ የሚመስለውን ዘመን በብርሃን ይተካልን። ፍቅር መስቀሉ ላይ አለ፣ ፍቅሩን ያብዛልን። እግዚአብሔር በቸርነቱ ሁላችንን ይባርከን። የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሰላምና ፍቅርን ያድለን።